በመሰረተ ክርስቶስ የእምነት መግለጫ ላይ ስለ ጥምቀት ያስቀመጣችሁት ነገር አለ። እሱ ምንድነው? ሰው ከዳነ በኋላ ይጠመቃል የሚል። እስቲ አንድ ጥቅስ ስጠኝ። መጽሐፍ ቅዱስ ውስጥ ሰው ከዳነ በኋላ ነው የሚጠመቀው። መካነ ኢየሱስ ያሉ ሰባኪያን ማልኳቸው ነው?
ክርስቶስ ኢየሱስ መጽሐፉን ተቀበሉ። የተቀበሉትን መጽሐፍ ደግሞ እየሰበኩ ነው።
የትኛው መጽሐፍ?
መጽሐፍ ቅዱስን።
የትኛውን? አሁን እጃችሁ ላይ ያለውን?
አዎ።
ከየት አመጡት መጽሐፍ ቅዱስ?
መጽሐፍ ቅዱስ፣ አረ በመድኃኔዓለም ወዴት ወዴት ነው እየሄድን ያለነው?
ጉባኤ ያደረጉት ጳጳሳት ናቸው አይደሉ? ራሳቸው ጉባኤውን ያደረጉት ጳጳሳት ናቸው አይደሉም?
ናቸው።
ስለዚህ እናንተ ጳጳሳት የላችሁም።
Yes.
ስለዚህ ጳጳሳትን ከምትቀበልና ጳጳሳት ካሉባት ቤተክርስቲያን ውጭ ናችሁ ማለት። ቄርሎስ እነ ቅዱስ አትናቴዎስ የነበሩባት ቤተክርስቲያን የትኛዋ ናት ታዲያ?
ከመጀመሪያዋ ቤተክርስቲያን በኋላ ያለች ቤተክርስቲያን።
የትኛዋ?
ከመጀመሪያ
መሰረተ ክርስቶስ ውስጥ ናቸው?
No way, no።
ስለዚህ በቃ ትክክለኛ ቤተክርስቲያን ውስጥ አይደለ እነ ቅዱስ ቄርሎስ ያሉባት ጋና። ልክ ስገባ ያው ክርስቶስ የመሰረታት ናት መሰረተ ክርስቶስ እያልክ ስለሰማ ውስጥ አንድ ጥያቄ የፈጠረብኝና ከዛ ጥያቄ ልጀምርና እናወራለን ማለት ነው። በመደማመጥ ቢሆን መልካም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መቼ ነው ቤተክርስቲያንን የመሰረተው? ወንድሜ ግሬስ፣ ጊዜው?
Already ክርስቶስ ካለ ማን ነው ክርስቶስ ኢየሱስ ከሞተ ከተነሳ በኋላ በሐዋርያቱ አማካኝነት ነው ቤተክርስቲያን የመሰረታት።
መቼ?
ከረጅም ዘመን በፊት።
አመቱን አታውቀውም?
Almost ክርስትና ከተጀመረ ወደ 2000 ምናምን ዓመት ሆኖታል።
Okay፣ እሺ። መሰረተ ክርስቶስ ከአናባፕቲስት እንደወጣች እናውቃለን። እሱን ማሳየት ስለምችል እስቲ ከ16ኛው መቶ ክፍለ ዘመን በፊት እስቲ መሰረተ ክርስቶስን አሳየን።
ይኸው አሁን ችግሩ እዚህ ጋር ነው። እኔ አሁን እዚህ ያለሁት ስለ ምንድን ነው denomination ላወራ አይደለም በዋናነት ማለት ነው። ሲቀጥል ክርስትና ብለን የምናስበው ጉዳይ የሆነች የቤተ ክርስቲያን አጥር ክልል ውስጥ ብቻ የሚዞር ጉዳይ አድርገን ባናወራ መልካም ነው። ምክንያቱም እውነተኛውን የመጽሐፍ ቅዱስን አስተምህሮ እስከተከተለች፣ ስለ ክርስቶስ እስካስተማረች ድረስ፣ ስለ ጥምቀት፣ ስለ ቤተክርስቲያን ውስጥ አሉ ብለን ስለምናስባቸው ሚስጥራት በጠቅላላ የምታስተምር ያቺ ቤተክርስቲያን የክርስቶስ ቤተክርስቲያን ናት ብዬ ነው ማምነው እኔ እንጂ አሁን በተቋም ደረጃ መሬት ላይ ስላለች ምናምን ካልን በጣም ቅርብ ጊዜ ሊሆን ይችላል።
እሺ፣ በቃ አንተ ባልከው እንሄዳለን። ምንም እንዳታስብ። እንግዲህ የጠየቅኩህ ጥያቄ ምንድን ነው? በታሪክ ትታወቃለች ወይ? እንደው በክርስትና ታሪክ ውስጥ ትታወቃለች ወይ? እንግዲህ አታውቅም ነው መልሱ። አትታወቅም። በክርስትና ታሪክ ውስጥ አትታወቅም። እሺ፣ ይሄን እንደ መልስ እንይዝልሃለን። ምን አልከኝ? አሁን በመጽሐፍ ቅዱስ ላይ የተመሰረተ ከመጽሐፍ ቅዱስ ያልወጣች መሆን አለባት ይላል። ለምሳሌ በመሰረተ ክርስቶስ የእምነት መግለጫ ላይ ስለ ጥምቀት ያስቀመጣችሁት ነገር አለ። እሱ ምንድነው? ሰው ከዳነ በኋላ ይጠመቃል የሚል። እስቲ አንድ ጥቅስ ስጠኝ። መጽሐፍ ቅዱስ ውስጥ ሰው ከዳነ በኋላ ነው የሚጠመቀው የሚል።
መጽሐፍ ቅዱስ ያው ሁሌም የምንለው ወይንም ደግሞ የምታውቀው ቃል ምንድን ነው የሚለው? ያመነ ደግሞም የተጠመቀ ይድናል ይላል የእግዚአብሔር ቃል አይደለ?
አዎ፣ ሰው ከዳነ በኋላ ይጠመቃል አይልም። ግን የእናንተ ግን ቤተክርስቲያን ብለህ የምትጠራት ግን ሰው ከዳነ በኋላ ነው የሚጠመቀው ትላለች።
ደህንነት መጀመሪያ በእምነት ስለሚመጣ ነው።
አይ፣ ማርቆስ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደህንነት የሚመጣው አምኖ ሲጠመቅ ነው ነው ያለው።
ከዛ ቀጥሎ ያለው ቃል ደግሞ ካላመንክ ይፈረድብሃል ይላል።
አይ፣ ስለ ፍርድ አላወራንም። ስለ ፍርድ ስናወራ ያኔ ደግሞ እንትን እንላለን።
No የምትፈልገውንማ እየነጠልን ካወራን በጣም ረጅም ነው የምንሄደው።
ስለ ፍርድ ሳይሆን ስለ ድህነት።
ማለት አንተ የምትፈልገውን ብቻ እያልን ከሄድን ግን ቃሉን ካነበብክ ጨርሰህ እያነበብክ እንሂድ አይሻልም?
ድህነትና ፍርድ አንድ አይነት ነገር ናቸው?
ጭራሽ አይገናኝም።
በቃ ስለዚህ የማይገናኝ ነገር አናምጣ። ስለዚህ የሚገናኝ ነገር ወይ ደግሞ ተመሳሳይ ነገር እናመጣለን።
No way.
አሁን የጠየቅኩት ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ የሆነ በደሙ ቤተ ክርስቲያንን የዋጃት ምን ብሎ አስተማረን? መምህራችን ጌታችን ኢየሱስ ክርስቶስ ሰው የሚድነው አምኖ ሲጠመቅ ነው አለ። እናንተ ግን ቤተ ክርስቲያን ብለህ የምትጠራት መሰረተ ክርስቶስ ሰው ከዳነ በኋላ ነው የሚጠመቀው ብላ ታስተምራለች። ማንን እንቀበል?
መጽሐፍ ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ይላል የእግዚአብሔር ቃል አይደለ?
እኛ አልካድንም። እኔ አሁን የጠየቅኩ ማርቆስ 16 ላይ ነው። ሮሜ ላይ ደግሞ ሂድና
ማርቆስ 16ንም እኮ እየነገርኩ ነው። ምንድን ነው የሚለው ቃሉ? ቃል በቃል እያለ ያለው ምንድን ነው? ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል ይላል የእግዚአብሔር ቃል።
ጎበዝ።
አየህ፣
እሺ፣ የሚድነው ምን ያደረገ ነው አለ ክርስቶስ?
ነጥለህ ልትነግረኝ ነው? የተጠመቀ ልትለኝ ነው? እንደዛ አይደለማ።
ቆይ፣ ቀለል ቀለል ላርግልህ።
የሚቀድመው እምነት አለ። ከእምነት ቀጥሎ ጥምቀት አለ።
ቀለል ችግር የለም። ቀለል ላርግልህ። የሚፈረድበት ምን ያደረገ ነው? ከሚፈረድበት ልጀምር።
ያላመነ።
የሚፈረድበት ጎበዝ። የሚድነውስ?
ማለት ያመነ ነው።
የሚድነውስ ምን ያደረገ ነው?
ያመነ።
መጽሐፉ እንደዛ ነው የሚለው። ያመነ ብቻ ነው የሚለው።
No way፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል አልኩኝ መጀመሪያው።
አዎ ጎበዝ። ስለዚህ ሰው ለመዳን አምኖ መጠመቅ አለበት ይላል መጽሐፍ ቅዱሱ።
አዎ።
የእናንተ ግን የእምነት መግለጫችሁ ግን ሰው ከዳነ በኋላ ነው የሚጠመቀው ይላል። ከመጽሐፍ ቅዱስ ውጭ ናት።
እየነገርኩህ እኮ ነው። ማለት የእምነትህ ወይንም የደህንነትህ ማረጋገጫ ነው ጥምቀት በራሱ። ገባህ አይደለ?
እስቲ ጥቅስ ጥቅስ ጥቅስ
መጀመሪያ ላይ ማመን አለብህ። ከዛ በኋላ መጥተህ ነው። ምን የሚል ጥቅስ ልስጥህ?
የደህንነት ማረጋገጫ ነው የሚል ጥቅስ።
መጽሐፍ ሞቱ በሆነ ሞት ከእርሱ ጋር እንተባበራለን አይልም የእግዚአብሔር ቃል በጥምቀት በኩል?
ይላል። እንደውም ጭራሽ የምንሞተው በጥምቀት ነው ነው የሚለው ሰው። ስለዚህ ከክርስቶስ ጋር ካልሞተ አይድንም ነው። ይሄ የመጽሐፍ ቅዱስ የሮሜ መልእክት ምዕራፍ 6 ሀሳብ ነው። ማረጋገጫ ይላል። እንዴት አለ እዛ ውስጥ እንክፈተው።
ምን እንዲል ነው አንተ አሁን የፈለግከው?
አይ፣ ማረጋገጫ የሚል እስቲ ያምጣልኝ። እንግዲህ መጽሐፍ ቅዱሱ አያውቀውም። እናንተ አሁን ያመጣችሁት የክርስቶስ ቤተክርስቲያን ነኝ ትላለህ እንጂ የለም፣ ከክርስቶስ ትምህርት ውጭ መሆንህን ነው ማሳየ። ምክንያቱም አንደኛ ቆይ ቆይ፣ አንደራረብ፣ ስናወራ እየተደማመጥን ይሁን እሺ።
በጭራሽ በጭራሽ።
አንደኛ ምን አልኩ? ማርቆስ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እንግዲህ የክርስቶስ ትምህርት የሌለበት by the way ቤተክርስቲያንም ተብሎ አይጠራም ሲጀመር። ይሄው የክርስቶስ ትምህርት ምንድን ነው? ሰው የሚድነው አምኖ ሲጠመቅ ነው አለን። እንግዲህ እሰየው አሜን ብለን ነው የምንቀበለው እኛ። ይኸው ክርስቶስ ነው ያስተማረው። የእናንተ ግን መጣችና የእምነት መግለጫዋ ላይ ስለ ጥምቀት ስታብራራ ምን አለች? አይ፣ ሰው ከዳነ በኋላ ነው የሚጠመቀው አለች። ምንም መጽሐፍ ቅዱሳዊ ground የሌላት መሆኑን በዚሁ እናያለን። ሁለተኛ አንተ ስታወራ ምን አልክ? ማረጋገጫ ነው አልክ። እስቲ ጥቅስ ስጠኝ አለ። ሰው መዳኑን ማረጋገጫ ነው የሚል ጥቅስ ስጠኝ።
እየደከምን ነው። በነገራችን ላይ ደጋግመን ደጋግመን ያ እዛው ርዕስ ላይ እየተመላለስን ነው።
ስለዚህ እሺ የለህም ማለት ነው።
ዞሮ ዞሮ
ሮሜ ጠቅሰ ነበር። ስለዚህ ይሄኛውም የለህም። ቆይ ሶስተኛ ጥያቄ ላቅርብልህ። ሮሜ መልእክት ምዕራፍ 10 ጠቅሰ ነበር። ሰው በልቡ አምኖ በአፉ መስክሮ ይድናል ይላል አይደል? ይላል።
አዎ።
እሺ እዛው ዝቅ ብሎ ሰው ለማመን መስማት አለበት። ለመስማት ካልሰማ እንዴት ያምናል? ካላመነ አይድንማ። ስለዚህ መጀመሪያ ሰው ለማመን መስማት አለበት። ለመስማት ደግሞ ሰባኪ ያስፈልገዋል ይልና እዛው ሮሜ መልእክት ምዕራፍ 10 ላይ
እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ይላል እግዚአብሔር ቃል።
እሺ መጽሐፍ ቅዱሱ ላውጣልህ።
ይችላል።
ኔትወርክ ከተቆራረጠ ንገሩኝ። እሺ ራስህ ስለጠቀስከው ነው። እሺ ወደዚህ የመጣሁት። Okay ሮሜ በጣም አሪፍ። እሺ ቁጥር 10 ላይ ምን ይላል? ሮሜ 10:10 ማለት ነው። እሺ ሮሜ 10:10 ላይ እንዲህ ይላል። እሺ በጌታ ስም እሺ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ካለ በኋላ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና አይደለ? በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው። እሺ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንዲህ ይላል፣ እንግዲህ ያላመኑበት እንዴት አድርገው ይጠሩታል? እንግዲህ የጌታ ስም የሚጠራ ሁሉ ይድናል ካለ በኋላ እንዴት ያላመኑበት ደግሞ እንዴት አድርገው ይጠሩታል? ስለዚህ ማመን አለባቸው ለመጥራት ማለት ነው። ከዛ በኋላ ዝቅ ይልና እዛው ባልሰሙትስ እንዴት ያምናሉ? አምነው ለመጥራት መስማት አለባቸው እያለ ነው። ከዛ ያለ ሰባኪስ እንዴት ይሰማሉ አለ። ከዛ 15 ላይ እንዲህ ይላል፣ መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። ስለዚህ ለመስበክ መላክ አለባቸው የለባቸውም?
ግልጽ እኮ የተቀመጠ ነገር ነው ያነበብከው።
እሺ እናንተ ጋር ቢሰብኩት ማልኳቸው ነው?
ክርስቶስ ኢየሱስ።
መቼ?
አሁንም by the way ስለ ቀን አይደለም አይደል እያወራን ያለ ነው።
አይ እኔ ይኸው እዚህ ሐዋርያት ስራ ምዕራፍ 1፣ ማቴዎስ ወንጌል ምዕራፍ 28፣ ማርቆስ ወንጌል 16 ቀን አልጠቀሰም እንዴ? ቀን ጠቅሷል አይደል?
ስለ ታላቁ ተልእኮ እያወራ ከሆነ ኢየሱስ ክርስቶስ ገና ነው።
ስለ ታላቁ አላልኩም። እኔ አሁን ቤተክርስቲያኔ መቼ እንደተላከች እነግርሃለሁ። ሰባኪያኑ መቼ እንደተላኩ ማን እንደላካቸው እነግርሃለሁ። መካነ ኢየሱስ ያሉ ሰባኪያን ማልኳቸው ነው።
ክርስቶስ ኢየሱስ መጽሐፉን ተቀበሉ። የተቀበሉትን መጽሐፍ ደግሞ እየሰበኩ ነው።
የትኛው መጽሐፍ?
መጽሐፍ ቅዱስን።
የትኛውን? ቆይ አሁን እጃችሁ ላይ ያለውን?
አዎ።
ከየት አመጡት መጽሐፍ ቅዱስ?
መጽሐፍ ቅዱስ አረ በመድኃኔዓለም ወዴት ወዴት ነው እየሄድን ያለ ነው? By the way እያወራን ያለ
አይ ከየት አመጣኸው? አሁን አንተ ያዝከው ከየት እንዳመጣኸው አታውቀውም። መጽሐፍ ቅዱሱን ከየት እንዳመጣችሁትም አታውቁትም። መጽሐፍ ቅዱሱን መጽሐፍ ቅዱስ ብለው ለመቀበል ማሰቷችሁ ነው? መጽሐፍ ቅዱሱን ራሱ።
መጽሐፍ ቅዱስ ያው መጽሐፍ ቅዱስ አድርገው የሰጡን ሰዎች አሉ። ለምሳሌ
እነማ?
የእምነት አባቶች።
እኮ እነማ?
ስምምነቶች አሉ። By the way ልዩ ልዩ ስምምነቶች አሉ። ለምሳሌ በኦርቶዶክስም የሚነገር አሁን
አቶ ኦርቶዶክስን ተዋት። መጽሐፍ ቅዱሱን ብቻ ለአንተ ማሰጠ ወይ ደግሞ ለመሰረተ ክርስቶስ ማሰጣት።
መጽሐፍ ቅዱስ by the way ለመሰረተ ክርስቶስ አይደለም የተሰጣት።
ለማን ነው የተሰጣት?
ለሁሉም ተሰጥቷል መጽሐፍ ቅዱስ።
ማን ነው የሰጠው? አንተ ከማ ተቀበልከው? ወይም ደግሞ መሰረተ ክርስቶስ ከማ ተቀበለችው እሱን መጽሐፍ ቅዱስ? ያው ቅድም እንደጀመርነው ከ16ኛው መቶ ክፍለ ዘመን ሽታው የሌለ ማለት ታይታም ተሰምታም አትታወቅም። በክርስትና ታሪክ ውስጥ አትታወቅም። ስለዚህ መጽሐፍ ቅዱሱን ማሰጣት?
መጽሐፍ ቅዱስን እኛ ከሐዋርያቶች ተቀብለናል ብለን ነው የምናምነው።
ከሐዋርያት ማለት የዛሬ 2000 ዓመት ነው።
አዎ።
ስለዚህ የዛሬ 2000 ዓመት ከተቀበላችሁ ከሐዋርያት ለመቀበላችሁ ማስረጃ ፈልጋለሁ ማለት ነው። ስለዚህ ያን exist ታደርግ ነበር ማለት ነው መሰረተ ክርስቶስ።
ከዛም በፊት መጽሐፍ ቅዱስ ነበር አይደል? ኢየሱስም ከመምጣቱ በፊት ምንም እንኳን አንድ ላይ የተጠረዘ ባይሆንም መጽሐፍ ቅዱስ ነበር።
አይ ስለ ጥራዝማ ካወራው ሲጀመር የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ጠርዘ የሰጠች ይህን ስለ ጥራዝ ማለት ነው። ራሱ መጽሐፍ ቅዱሱ ግን መጽሐፍ ቅዱስ ነው ብለህ valid የሆነ ምን አይነት ማስረጃ አለ የተቀበልክበት?
አንደኛ እንዳልኩ የአባቶች በእምነት ዙሪያ ወይንም ደግሞ በተጻፈው መጽሐፍ ዙሪያ ያደረጓቸው ልዩ ልዩ ስምምነቶች አሉ የምናውቃቸው በታሪክ።
ለምሳሌ?
ገብቷል። ለምሳሌ ያህል ሳነሳልህ
ከእምነት መግለጫ ሲስጠን ከእምነት መግለጫ።
ማለት?
እምነት መግለጫችሁ ላይ የለም ይሄ መጽሐፍ ቅዱሱን ከየት እንደተቀበላችሁ?
ደግሜ እኮ እየነገርኩ ነው።
አይ የለም አለ እምነት መግለጫ ላይ።
በደንብ ነዋ።
እሺ አሳየኝ።
ለምሳሌ ያህል ቅድም እንደነገርኩ ነው። አሁንም ተመልሼ ወደኋላ መሄድ እንዳለብኝ እኔ እንጃ the way ግን አንድ ማወቅ ያለብን ነገር መጽሐፍ ቅዱስ የጻፉት ሰዎች አሉ። ከዛ በኋላ ደግሞ መጽሐፍ ቅዱስን በአንድ የሰበሰቡልን ሰዎች አሉ። መጽሐፍ ቅዱሱ ደግሞ እርግጠኛነቱን ለማረጋገጥ የተለያዩ ጉባኤዎች በተለያየ ጊዜ ተደርገዋል። ያንን እናውቃለን። ሰው እነዛ የእምነት አባቶች ተሰብስበው ምንድን ነው ይሄ ትክክለኛው ነው ብለው የሰጡንን ያንን መጽሐፍ ቅዱስ ተቀብለናል ብዬ ነው ማስበው።
ስለዚህ council ኦችን ትቀበላለህ ማለት ነው።
የትኛውን council?
ጉባኤያት የተደረጉትን ጉባኤያት ማለት ነው።
Specially።
እሺ ስለዚህ ወደኋላ ስንሄድ እንግዲህ ግዴታ አሁን ያንተ ያለህበት ትክክለኛ ይሁን አይሁን ማጣራት ስላለብን ወደኋላ ስንሄድ የመጀመሪያ ቤተክርስቲያን ምንም split ሳይኖር መጀመሪያ ላይ አንድ በሆነችበት ጊዜ ያደረገችውን የኒቂያ ጉባኤ ትቀበለዋለህ ማለት ነው።
በደንብ።
እዛ የኒቂያ ጉባኤ ላይ ወደ 20 የሚሆኑ ቀኖናዎች ተደንግገዋል። ከነዛ ቀኖናዎች ወደ 90% የሚሆኑ ስለ ስርዓተ ክህነት፣ ስለ ክህነት የሆኑ ናቸው። ስለዚህ ክህነት በቤተ ክርስቲያን ውስጥ እንደሚያስፈልግና ጳጳሳት፣ ቀሳውስት፣ ዲያቆናት እንዳሉ በይፋ የተነገረበት ጉባኤ ነው። ትቀበለዋለህ?
በዝርዝር ሀሳቦችን እያነሳ ከሆነ ምንም ችግር የለውም።
Okay። ስለዚህ እናንተ ጳጳሳት አሏችሁ?
የሉንም።
ስለዚህ ቤተክርስቲያን ውስጥ አረላችሁ ማለት ነው። የኒቂያው ጉባኤ ያደረገችው ያቺ ቤተክርስቲያን ጳጳሳት አሉ። By the way በዚሁ አጋጣሚ confess እንድታደርግ የምፈልገው የኒቂያው ቆይ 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 የኒቂያውን ጉባኤ ያደረጉት ጳጳሳት ናቸው አይደሉ? ራሳቸው ጉባኤውን ያደረጉት ጳጳሳት ናቸው አይደሉም?
ናቸው።
ስለዚህ እናንተ ጳጳሳት የላችሁም።
Yes.
ስለዚህ ጳጳሳትን ከምትቀበልና ጳጳሳት ካሉባት ቤተክርስቲያን ውጪ ናችሁ ማለት ነው። ተቋረጥኩ።
አለው።
አለ፣ ዝምታ ሰፈነ እንጂ አለ አለ አለ።
አለው? Okay.
አለ።
ምኑ ጋር ነበር የቆመው? ተቋርጦብኛል፣ ይቅርታ።
Okay፣ እሺ እንግዲህ አልሰማህም። ይህንን እንዘላለን። እንግዲህ ያው እስካሁን ለማሳየት የሞከርነው ነገር ምንድን ነው? በቃ true church አይደለም። አሁን MKC የምትላት true church አይደለችም። ሲጀመር እውነተኛ የጌታ ቤተክርስቲያን አልነበረችም።
አለመሆኑን በምንድን ነው proof የምታደርግልን? By the way.
እሺ ይኸው ልስጥህ። የመጀመሪያው አሁን ለታች ላለው ሰው clear ለማድረግ ማለት ነው። የመጀመሪያው ነገር አንደኛ እንዲሁ በጣም ከቀላሉ ስንጀምር በክርስትና ታሪክ ውስጥ ስሟ የሌለ ነው። መቼ ነው የእናንተ አስተምህሮ ብቅ ያለው? By the way በዚሁ አጋጣሚ ይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ሃይማኖት ተሰጥቷል አይደለ? ግሬስ?
አዎ ይላል መጽሐፍ ቅዱስ።
ያ ሃይማኖት አስተምህሮን ይጨምራል አይጨምርም? ያ እምነት አስተምህሮ ነው አይደለም?
ነው።
ስለዚህ ያ አስተምህሮ በወጥነት መንፈስ ቅዱስ ወደ እውነት ሁሉ እየመራን ቤተክርስቲያን ለዘመናት ይዘው ትቀመጣለች አትቀመጥም? ትጓዛለች። እንትን ባይሆንም ያንን አስተምህሮ ይዛው ትጓዛለች አትጓዝም? ቤተክርስቲያን፣ የጌታ ቤተክርስቲያን።
መጀመሪያ የተቀበለችውን ነው።
አዎ፣ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ አይደለ? አይደል? አዲስ የሚመሰረት ሃይማኖት ወይ ደግሞ ልክ እንደናንተ በ16ኛው መቶ ክፍለ ዘመን ብቅ ያለ ሃይማኖት ወይ ደግሞ አስተምህሮ የለም። አንዴ ነው ለቅዱሳን የተሰጠው ይላል ይሁዳ መልእክት ላይ፣ የዛሬ 2000 ዓመት የተሰጠው ክርስቶስ በነበረበት ጊዜ መጥቶ አስተምህሮን ከእግዚአብሔር የሆነውን ሃይማኖት ለቅዱሳን አንድ ጊዜ ፈጽሞ ተሰጠ አይደለ? ይህ አስተምህሮ በቤተክርስቲያን ውስጥ ተጠብቆ ይቆያል አይደለ?
አዎ።
Okay፣ በጣም አሪፍ። ስለዚህ ቤተክርስቲያንን ደግሞ ሁሌ መንፈስ ቅዱስ ወደ እውነት ነው የሚመራት አይደለ?
በደንብ።
እሺ፣ እነ ቅዱስ ቄርሎስ የነበሩባት ቤተክርስቲያን የትኛዋ ናት?
Sorry?
እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ የነበሩባት ቤተክርስቲያን የትኛዋ ናት ታዲያ?
ከመጀመሪያዋ ቤተክርስቲያን በኋላ ያለች ቤተክርስቲያን።
የትኛዋ?
ከመጀመሪያ
መሰረተ ክርስቶስ ውስጥ ናቸው?
No way, no.
ስለዚህ በቃ ትክክለኛ ቤተክርስቲያን ውስጥ አይደለ እነ ቅዱስ ቄርሎስ ያሉባት ጋና።
በመሰረቱ እኮ በነገራችን ላይ አሁን እያወራህኝ ያለው የቅደም ተከተል ጉዳይ ነው። ማለት በዋናነት አሁን ትኩረት አድርጋችሁ እያወራን ያላችሁት እንትና ቀድሞ ስለመጣ ወይንም ደግሞ እንትና ቀድሞ ስለገባ በሚል sense ነው እንጂ መጽሐፍ ቅዱሳዊ ground ላይ ቆመን እያወራን ከሆነ ግን ለምሳሌ
ማለት አይ ቆይ ቆይ፣ እንትና ቀድሞ ስለገባ ማለት አልገባኝም።
ማለት ምን ማለት ነው? ዞሮ ዞሮ አሁን ልትለኝ የፈለግከው ነገር ምንድን ነው? ኦርቶዶክስ መጀመሪያ ላይ ነበረች የሚል motive ለማምጣት ነው እንጂ እኮ የክርስትናውን ማዕከል ወይም መጽሐፍ ቅዱስን ማዕከል ናቲ እስካሁን እያወራ ነበር።
አይ ቆይ ቆይ፣ ቤተክርስቲያን ቆይ ቆይ፣ ቤተክርስቲያን የጠፋችበት ጊዜ ገባኝ። I know push እንትን እንዳረኩ፣ ግን ቤተክርስቲያን የጠፋችበት ጊዜ ነበር እንዴ? የጌታ ቤተክርስቲያን የጠፋችበት ጊዜ ነበር?
እንዴት ነው በአለት ላይ ተመስርቶ እንዴት ነው የሚጠፋው ቤተክርስቲያን?
በቃ ካልጠፋች የሆነ ቅዱስ ቄርሎስ ያሉባት ቤተክርስቲያን ነው። እሷን ቤተክርስቲያን ለማግኘት ወደኋላ መሄድ አለብን። እሺ፣ thank you። ስለዚህ ወደኋላ እውነተኛዋን ቤተክርስቲያን ለማግኘት ወደኋላ መሄድ ያስፈልጋል። በቃ ወደኋላዋ ሄዶ trace ማድረግ ያስፈልጋል። ለዛ ነው ሮሜ መልእክት by the way ግሬስ ስናነሳ መላክ አለባቸው። By the way ሰባኪያን መላክ አለባቸው። Okay፣ ለምሳሌ አሁን ያሉት ሰባኪያን ቤተክርስቲያን ታውቃቸዋለች ወይ? የቷ ቤተክርስቲያን? የጌታ ቤተክርስቲያን ታውቃቸዋለች ወይ? የጌታ ቤተክርስቲያን ለማለት ራሱ ሲጀመር እንደ የሆነ ሰዓት ብቅ ያለች መሆን የለባትም። Okay፣ በታሪክ ውስጥ ማለፍ አለባት። ከመጀመሪያው ጀምሮ ከተመሰረተው በኋላ እንደው እንደ አዲስ የሆነ ሰዓት የተመሰረተች ቤተክርስቲያን አናቅም። በታሪክ ውስጥም የለም። አዲስ የምትመሰረት ቤተክርስቲያን የለችም። ቤተክርስቲያንን አንዴ መስርቷታል። Okay፣ በዓለም ሰፍታ ትኖራለች ማለት ነው። ከዛ በዛች ቤተክርስቲያን ውስጥ ሁለት አይነት አይደለም፣ አንድ አይነት doctrine ነው የሚኖረው፣ አንድ አይነት አስተምሮ። ለዛ ነው ዮሐንስ ወንጌል ምዕራፍ 17 ጌታችን ለአማኞች ሲጸልይ እኛ አንድ እንደሆንን በቃሌ ደግሞ ስለሚያምኑ ስለነዚህ አንድ እንዲሆኑ ለምናለሁ ብሎ የተናገረው ማለት ነው። እናንተ ጋር ግን ይሄ የክርስቶስ ጸሎት አይሰራም።
የለም፣ ክርስቶስ ስለሌለ። ምክንያቱም አንድነት የለም።
ናቲ እሱ ስላስተምሮ ነው እንደዛ
ከቃላት የተነሳ አንድ እንዲሆኑ ማለት በምንድን ነው አንድ የሚሆኑት?
እንዴ? ምንም እኮ by the way አሁን ባልከው ሀሳብ ውስጥ ስለ ክርስቶስ ስለ ትምህርት ያነሳው ቤተክርስቲያን ውስጥ ዋና ወይም ዶግማ ብለን ስለምናስባቸው ነገሮች ያወራው ምንም ነገር የለም። እያለ ያለው ምንድን ነው?
አይ ቆይ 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 ቆይ፣ ከክርስቶስ የሆነ ትምህርት ከክርስቶስ የሆነ ትምህርት ሁለት አይነት ትምህርት አለ እንዴ?
ቃል በቃል እኮ እዛው ላይ ያለውን ነገር መተርጎም ትችላለህ።
አይ ቆይ መጀመሪያ ይሄን clear እናድርገውና እንለፍ።
እኔና አንተ አንድ እንደሆነ
ሁለት አይነት ትምህርት አለ። ከክርስቶስ የሆነ ሁለት አይነት ወይ ደግሞ ከእግዚአብሔር የሆነ ሁለት አይነት ትምህርት አለ።
ምን ማለት ነው? ማለት የሚጻረር ማለት ነው ወይስ?
ሁለት አዎ፣ የሚጻረር። ለምሳሌ ቀለል ላድርግልህና አንተና መካነ ኢየሱስ አሁን የሚጻረር ትምህርት አለ። መካነ ኢየሱስ ጥምቀት ለድነት ብላ ታምናለች። አንተ ጥምቀት ለድነት ብላ አታምንም። ይኸው ትልቅ essential በሆነ ጉዳይ ማለት ነው የሚጻረር። ሁለታችሁም ግን አንድ ጥላ ስር ውስጥ ናችሁ አይደለ? ወንጌላውያን አማኞች ህብረት ውስጥ ናችሁ። ይኸው የሚጻረር ትምህርት ማጋ ነው ጌታ ያለው? በክርስቶስ ትምህርት የማይኖር ማን የለውም ነው ተብሎ የተጻፈው አለው።
አለናት ወይ አለ።
ግሬስ መልስልኝ፣
ዲያቆን እርሶ አሉ ግሬስ ነው በማለት ሲከብደው ሲከብደው ጸጥ የሚላት mood አለች።
መልስልኝ።
No, no, no way.
እሺ፣ ስለዚህ በአስተምሮ ቆይ ቆይ፣ በአስተምሮ ደረጃ okay፣ በአስተምሮ ደረጃ የጌታ ቤተክርስቲያን ውስጥ ሁለት አይነት አስተምሮ አለ።
Clear አልሆነልኝም ብዬ ነው።
በአስተምሮ ደረጃ
የላትም አልኩኝ።
በቃ ስለዚህ ለምሳሌ አንተ ጋር ያለውና መካነ ኢየሱስ ጋር ያለው አንድ አይነት አስተምህሮ የለም አይደለ?
ለምሳሌ?
ለምሳሌ ይኸው በጥምቀትም በቅዱስ ምስጢርም በቁርባንም።
ልዩነቱን ልትነግረኝ ትችላለህ? Sorry.
አዎ፣ ቅዱስ ቁርባን አማናዊ ነው ብላ ታምናለች። ለምሳሌ መካነ ኢየሱስ። እንደገና ደግሞ ጥምቀት ደግሞ ለድህነት ነው ብላ ታምናለች።
እንደዛ የሚባል አስተምሮ እንዳለ ሰምቼ አላውቅም።
አለ፣ እሱ አለ። Anyways አሁን እንግዲህ ብዙ ካላወቅ ወይ ደግሞ አሁን ዙሪያ ስላለው ነገር ትንሽ ማንበብ ሊኖርብህ ይገባል ማለት ነው። Okay፣ ማንበብ ሊኖርብህ ይገባል ማለት ነው። ለምሳሌ charismatic movement ውስጥ ያሉም ደግሞ አሉ። አሁን በፕሮቴስታንት እንደ ስንቱን ጠርተን ስንቱን እንትን እንደምንል። Anyways ግን የአንተ ቤተክርስቲያን አለመኖሯን ላስረዳል። ለምሳሌ ትክክለኛው የጌታ ቤተክርስቲያን እነ ቅዱስ ቄርሎስ ያሉባት ቤተክርስቲያን ናት። ትክክለኛው ቤተክርስቲያን የኒቂያውን ጉባኤ ያደረገችው ቤተክርስቲያን ናት። እንግዲህ የኒቂያው ጉባኤ ላይ ምንም አይነት schism የለም። እንደሚታወቀው schism እዚህ ጋር ግሬስም ጠይቀ schism የለም አይደለ? በኒቂያው ጉባኤ ጊዜ ምንም አይነት schism የለም። አንድ ናት ቤተክርስቲያን። ይኸው እሷ ቤተክርስቲያን በስልጣነ ክህነት ታምናለች። Okay፣ ትሾማለች፣ ጳጳሳትን ትሾማለች፣ ዲያቆናትን ትሾማለች። የምስጢራትን administer እንዴት እንደሚደረግ ወይ ደግሞ ምስጢራትን እንዴት ሰዎች መካፈል እንዳለባቸው፣ ማቁረብ እንዳለበት፣ እንዴት መቁረብ እንዳለባቸው ስለ ቅዱስ ቁርባን ሰፊ የሆነ ነገርን አስቀምጣለች። በቀኖናው canon አለ፣ ወደ 20 የሚጠጋ canon። ይኸው የኒቂያ ጉባኤ ያደረገችው ቤተክርስቲያን። እሷ ቤተክርስቲያን የኒቂያ ጉባኤ ሲደረግ 318ቱ ምንድን ናቸው? ጳጳሳት ናቸው። ይኸው ሃይማኖታችንን የምንገልጥባቸው ጳጳሳት ናቸው። መጽሐፍ ቅዱሳችን ላይ እናንተን ጳጳሳት አድርጎ ለሾመባት ለቤተ ክርስቲያንና ለመንጋው ተጠንቀቁ ይላል። ስለዚህ ጳጳሳት አሉ። ይኸው እናንተ ጋር ጳጳሳት የሉ። ስለዚህ የጌታ ቤተክርስቲያን በአባቶች ትምህርትም ስናይ ጳጳሳት የሌለባት የጌታ ቤተክርስቲያን ተብላ ልትጠራ አትችልም። Okay፣ እረኞች የሌሉባት ማለት ነው። ያቹ ቤተክርስቲያን ወጥቶ ነበረ።
ወጣ እኮ።
Okay።
ምን ያርግ ታዲያ?
አሁን።